አነስተኛ ገቢ ያላቸው ለምን ትኩረት ተሰጣቸው፣ በሞዴሉ ለምን target ተደረጉ የሚል ጥያቄ በተደጋጋሚ ይነሳል። ለዚህም ደግሞ መልሱ በተለመደው መንገድ የቤት ባለቤት የመሆን እድላቸው ለዜሮ የቀረበ ስለሆነ ነው። ይህንንም ሳብራራው ለምሳሌ አንድ 10,000 ብር ወርሃዊ ደሞዝ የሚያገኝ ሰው ከሚያገኘው ላይ በአሁን ጊዜ 6 ሚሊዮን ብር የሚያወጣ ቤት ባለቤት ለመሆን 5,000 ብር ቢቆጥብ፣ ያ ማለት የገቢውን 50% በየወሩ ቢቆጥብ የቤት ባለቤት ለመሆን ከ100 ዓመት በላይ ይፈጅበታል። ይህም ማለት አሁን የቤቱ ዋጋ ያለበት ዋጋ የዛሬ 100 ዓመትም ካልጨመረ ማለት ነው። So በዚህ መንገድ በገቢ ደረጃ አነስተኛ የሆኑት የህብረተሰብ ክፍሎች የቤት ባለቤት የመሆን እድላቸው ለዜሮ የቀረበ ነው። ይህንን ለዜሮ የቀረበ እድል ያለውን የህብረተሰብ ክፍል Key Housing Finance Solution target አድርጎ መፍትሄ ይዞለት መጥቶ ቀላል ነው በሚል እሳቤ እየሰራ ይገኛል። በ Key Housing አማራጭ ግን ቢጠቀም የሚያገኘው ጥቅም ወይም ደግሞ መፍትሄ ምን ይመስላል የሚለውን በተወሰነ ለማብራራት ያክል ከደሞዙ ላይ 2,000 ብር ብቻ በየወሩ ቢቆጥብ በዓመት ሁለት ጊዜ በሚደረግ እድለኛ መለያ መርሃ ግብር በ KCHF አከፋፈል መሰረት እድል ከቀናው በመጀመሪያ ዕጣ አሊያም ቢበዛ በ20ኛው ዕጣ ወይም 10ኛው ዓመት ላይ የቤት ባለቤት የመሆን መብት አለው። ኪ ደግሞ ተመዝጋቢውን የቤት ባለቤት የማድረግ ግዴታ አለበት። እንግዲህ ሁለቱን ስናነጻጽር በ KCHF አሰራር መሰረት አንድ ተመዝጋቢ ከተመዘገበበት ወቅት አንስቶ ቢበዛ በ10 ዓመት ውስጥ የቤት ባለቤት የመሆን እድል ይሰጠዋል። ቅድም ላልነው በገቢ ደረጃ አነስተኛ ለሆነ የህብረተሰብ ክፍል እንደዚሁም በተለመደው መንገድ ከገበያ ላይ ቤት ገዝቶ የቤት ባለቤት የመሆን እድሉ ለዜሮ የቀረበውን በዚህ ሞዴል አሰራር መሰረት ግን እድሉን ተስፋ እንዲኖረው፣ ተስፋን ብቻም አይደለም በተግባር የቤት ባለቤት እንዲሆን ያደርጋል። በዚህ ምክንያት በገቢ አነስተኛ የሚባሉትን የህብረተሰብ ክፍሎች target አድርገን እንደ Key Housing Finance Solution ደግሞ economies of scale ላይ የተመሰረተ ሞዴል ቀርጸን እየሰራን እንገኛለን።